ሰላም አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ ውድ ቤተሰብ እንዴት አደራችሁ? እንዴት ናችሁ? صباح الخير፣ صباح العسل፣ صباح الورد ብያችኋለሁ። የዛሬ ቀን ጁምዓ ነው። አላህ ሁላችንን ያሳመረልን፣ በሰላም አድርሶ አድሮናል። በሰላም ደግሞ ያውለን፣ በፍቅር በአንድነት ያውለን። እንዲሁም በሀገራችን ለሚሰቃዩ ወገኖቻችን ሰላምን፣ ፍቅር፣ ደስታ፣ አንድነት፣ መተሳሰብ የሚመጣበት ቀን አላህ ሱብሃነሁ ወተዓላ ያደርግልን ማለት ነው። ሁላችንም በቻልነው አቅም ዱዓ እናደርግ፣ ጸሎት እናደርግ፣ ሰላም ያደርግልን። ከምንም በላይ ያው ሰላም ይቀድማል። አላህ ሀገራችንን ሰላም ያደርግልን። ሀገራችን ውስጥ ያለበት አሁን ያለችበት ሁኔታ በጣም የሚያስጠላ ነው። ከምር አንድ የኑሮ ውድነት አለ፣ ጦርነት አለ፣ ብዙ ነገሮች እየተደረጉ ነው። ዜጎች ያለ አግባብ እየተገደሉ እየተፈናቀሉ ነው ከንብረታቸው ከቀያቸው። እና አላህ ፈረጅን ቅርብ አድርግልን። ለእኛ የሚበጀንን፣ ለእኛ የሚሆነንን፣ ለዜጋው የሚቆረቆር የሚያስብ ማለት ነው። እንደ ማንኛውም ሀገር ዜጋ በሰላም ወጥተን በሰላም የምንገባበት ጊዜ ከምር እንግዲህ እንደኔ ናፈቀዋለ። ሰው እኮ ውጭ ስላለን አሁን የሚወራ አንዳንድ ነገሮች ውሸትም እውነትም አለባቸው። ግን እውነት ነው። በሰላም ወጥቶ በሰላም መግባት በጣም እያስፈራ ነው። ሰው በገዛ ሀገሩ አሁን በአሁን ምን ሆናለሁ ብሎ እያሰበ በስጋት ወጥቶ እየገባ ነው ያለው። እንደ ድሮ በቃ በሙሉ ልብ ወጥቶ እየገባ አይደለም። ያው ድሮ እንደምናውቀው ማለት ነው። ጅብን እንጂ ሰው ሰውን አይፈራም ነበር። በዚህ ጊዜ ደግሞ ጅብን ሳይሆን ሰው ሰውን እየፈራበት ያለ ጊዜ ነው። እና አላህ ሱብሃነሁ ወተዓላ በቃቸው ይበለን፣ ፍቅርን፣ ሰላምን፣ አንድነትን፣ መቻቻል፣ መተሳሰብን ይስጠን ማለት ነው። ጦርነት፣ ጥላቻ ለማንም አይበጅም፣ አይተነዋል ማለት ነው። 4 አመት ምናምን እያየን ነው ዜጎቻችን በጥላቻ በብሔር በእንትን በቃ የተነሳ እያለቁ ነው ያሉ ምስኪኖች ምስኪኖች እያለቁ ነው ያሉት፣ እናቶች እያለቀሱ ነው ያሉት። እና ይህ ሁሉ ሀዘን አብቅቶ እንግዲህ በኢትዮጵያ ምድር ሰላም የሚሰፍንበት ጊዜ ከምር በጣም ናፍቆኛል። አላህ ሰላም ያደርግልን ማለት ነው ውዶቼ። ሰላም አለይኩም ወረህመቱላሂ ወበረካቱ። በቀጣይ በሌላ እስከምንገናኝ bye bye።